كل ما خامر العقل فهو خمر። አቅልን የሸፈነ ነገር ሁላ ኸምር ነው። ጫት በአሁኑ ሰዓት ላይ ከኸምር በላይ አስካሪ ነው ዛሬ። አይ እኔ እኮ አመረቅኝ ጫት ስቅም አውራዱ ይመጣልኛል ይላል። ከጫት ከአቦ በረንዳ ነው ይመጣል። ከአቦ በረንዳ እንጂ ከሌላ ቦታ ሊመጣል አይችልም። አውራዱ ጫት ስቅም 1000 ጊዜ ሰላዋት አወርዳለህ ይላል። እሺ ማሻአላህ አውርድ፣ ካልቃምክስ አንዴ ይከብድሃል። ስለዚህ የአንተ ሞተር ማን ነው ማለት ነው? ጫቱ ነው ማለት ነው። ጫት ካለ ማትንቀሳቀስ ምትንቀሳቀስ። ይህም እኮ አላህ ኸምር ላይ እኮ ጥሩ ነገር አለው፣ መጥፎ ነገሩ ያመዝናል አለ። ኸምሩ ላይ ጫት ላይ እኮ የሆነ ጥቅም ሊኖረው ይችላል፣ ሊያዘክር ይችላል፣ ለይል ቁምቁም ሊል ይችላል። ስቅስቅ ብለህ የሆነ ሰው እናቴ ሞተችብህ ይመስል ለይል ቆመ እሪ ትላለህ። ቀን ስትሄድ ደግሞ ዝሙት የምትፈጽም ከሆነ፣ ሐራም የምትሰራ ከሆነ የለይሉ ምንድን ነው ማለት ነው? የምርቃና ለይል ቆም ካልቆም ከአላህ ራሱ ዞር ብሎ ማየት በጫት ደንዝዘ ምን ብለህ ምናምን ነገር ለይሉ ሙሉ ቆመ ዑስማን ብን አፋን በአንድ ረካ 30 ጁዝ አክትሟል ብለህ አንተ ልታከትም ትችላለህ። የለም አጅር ግን ምን ዋጋ አለው? ለምን በሌላ ነገር ታክለህ የመጣህበት ስለሆነ ማለት ነው። ጫት ላይ ምንም ያነጋግር ነገር የለም። ዛሬ በኢስላማዊ በሚባል ሚዲያ ላይ ውስታዞች ነን ብለው በሚያስቡ አካሎች አህባሾች በግልጽ ይህን ነገር ያውጃሉ አይደል? ቃሙ በግልጽ ኡማውን እነዚህ ይሄ እኮ የአይሁድ ተልእኮ እኮ ይሄ ኡማ እንኳን ቃም ተብሎ አይደለም አትቃም እያልከው እንኳን የሚቅም ሰው እኮ እንኳን ቃም ብለው ስለጠመጠመ ብቻ የሆነ ነገር ስላደረገ ቴሌቪዥን ላይ ስለቀረበ ኡስታዝ ዶክተር ስለተባለ ብቻ የእሱን ምክር ይዞ መጥቶ ደግሞ አንዳንዱ አያፍርም። መስጊዱ ላይ ገራ ምሰሶ እኮ ነው ይመስለው፣ የመስጊዱ ምሰሶ ነው እንደዚህ ተከምሮ አያፍሩም። በጣም ከነውር በላይ ነው፣ ከነውር በላይ ነው። አደንዛዥ እጽ ነው። ዛሬ ማንም ሰው ይናገራል ስለ ጫት ሐራምነት፣ ስለ ጫት ጎጂነት። ማንም ሰው ሐዲስ ቁርአን መግለጽ አያስፈልግም። ሐዲስ ቁርአን እየከፈክ ባቡ ጫት ዑለሞች የጻፉትን ይሄ ጫት ወአድራሩሁ ጫትና ጉዳቶቹ ብዙ ኪታቦች የተጻፉባቸው አሉ። እስቲንባጥ አድርገው ዑለሞች ከሐራም ነገር ጋር ከኸምር ጋር ከተለያዩ ነገሮች ጋር እንዴት እንደሚያገናኙት እዩዋቸው እንጂ ለእያንዳንዱ ነገር ማስረጃ ቁርአን እፈልጋለሁ ካልክማ የምትበላው እንጀራ ራሱ ሐራም ነው። እንጀራ የሚል ቁርአን ውስጥ የለም። ምን ሱራ ላይ ያለ እንጀራ? እንኳን ሱራቱ ከሀገር ስትወጣ ራሱ እንጀራ ራሱ አንድ ዕቃ ብቻ ነው የሚቀረው፣ እዚህ ነው የሚቀረው። እንኳን ቁርአን ላይ ሌላም ሀገር ላይ የለም። እያንዳንዱ ነገር ግን ይፈቀዳል አይፈቀድም ሲባል ዑለሞች እስቲንባጥ ያደርጉበታል። አቅልን የሚቀይር እኔ እኮ አልመረቅንም፣ እኔ ዙርባ ብቅምም አልመረቅንም ይላል። አንድ ጋን ሙሉ መጠጥ ቢጠጣም እኮ ማይሰክር ሰው እኮ ይኖራል። ምክንያቱም adapt ካደረገው ላይሰክር ይችላል። አንዳንዱ ደግሞ ሽታው ደግሞ አጦዝዞ ሊጥለው ይችላል። አንድ ቅርብ ሰው ነው፣ ሩቅ መንገድ ረጅም መንገድ ነው የሚሄዱት፣ ሰርግ ነው የሚሄዱት። ሁሉም ቃሚዎች ናቸው፣ እሱ አይቀርም። መስታወቶቹን ጥርቅም አድርገው ዘግተውታል። ብው ብሏሉ በምርቃና እሱ አልቃምም። እስካሁን ድረስ እኔ ስሰማ እንደው በቦታው በነበርኩ እላለሁ ክስተቱ ማለት ነው። ያ በጣም ነው የሚገርመው። እና የሆነ የራሱ አይነት መኪና የሄዱበት ቅጥቅጥ መኪና በአጠገብ እንደዚህ ሲያልፍ አየውና እንዴ መኪናችን የት ሄዶ ነው ብሎ ጠየቃቸው። ያልቃመው እኮ ነው የጠየቀው። መኪናችን ብቻውን እየሄደ መስሎታል መኪናው። እሱ እዛ መኪና በመስኮት እኮ እያየ ነው ሌላ መኪና። የነዚህ ጉድ ቢነገር አያልቅም። የምን ውጤት ነው? የምንም ውጤት አይደለም። የሆነ ትልቅ ህንፃ ያሳየና ይሄ አባቴ ነው አጎቴ ነው ኋላ ይሄ ነው ይላል። የምርቃና ውጤት ነው ይሄ፣ ሌላ ነገር አይደለም። በጫት ሱስ የተጠቀመ አንድ ሰው አምጡ ሰው ሊሰጣቸው አይችልም። ሲጋራ፣ ጫት፣ ይሄ ሀሽሽ፣ ሺሻ ምናምን ሰው ከዚህ ነገር መቼ ልውጣ፣ አላህ እንዲያወጣኝ ዱዓ አድርጉልኝ አይ የሚለው ሰው እንደዚህ የሚሉ ሰዎች የሆነ ሰዓት ላይ መውጣታቸው አይቀርም። ድርቅ ብለው የሚከራከሩ ሰዎችና አልፎም ተርፎ ደግሞ ሐላል ነው ብለው ደግሞ ለመናገር የሚያስቡ ሰዎች እንግዲህ ሂሳባቸው ከአላህ ጋር ከማንም ጋር አይደለም። ስለዚህ ጥንቃቄ ያስፈልገዋል ለማለት።